ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ተወዳጁ አቀንቃኝ ጃኪ ጎሲ አዲስ ያወጣው ደብዳቤው ነጠላ ዜማው እጅግ በጣም ተወዶለታል። ደወል አድርጌለታለሁ። እንዴት ነህ ጃኪ?
ሰላም ሰላም፣ ስለ ሰይፍሽ እንዴት ነህ?
ሁሉ ሰላም ነው?
ሁሉ አማን ነው።
ደብዳቤው ብለህ ከቻልክ።
አዎ፣ እንዴት አየው?
አሪፍ ነው። በሶስቱም የሀገር ውስጥ ቋንቋዎች አንድ ሀሳብ ሲገለጽ አይነት ስሜት አለው።
እውነት ነው፣ እውነት ነው።
ምንድን ነው ደብዳቤውን ለመስራት ያነሳሳ?
ወይ ያው ሁል ጊዜ ስራዎቼ ላይ ፍቅር ነው፣ ያው ሌላ ነገር የለውም። ብዙ ጊዜ የምመጣበት ሀሳብ even ፊያሜታን ስንሰራ still ኤርትራኖችን በማሰብ ነው ቀድመን የሰራነው። ከዛሬ ኤርትራኖች ከኛ ጋር አብረው ጎረቤት ሆነው እየኖሩ ነው። ያንን አስቀድሞ በማየት ነው። ስለዚህ ይሄኛውን ደግሞ በዚህ ሰዓት ያለውን እንትን ብቻ በማየት ሳይሆን maybe ወደፊቱንም በማሰብ ነገ ተመልሰን የምንሆን ህዝብም ስለሆንን አታውቀውም። ስለዚህ positive የሆነ energy ለማምጣትም ነው ሶስቱን ቋንቋ ያቀላቀልነው። በቃላቱ የፍቅር ቢሆንም ግን በ culture ና በምን አንድ እንደሆነን የሚያሳይ የሶስቱንም አገር ቋንቋ፣ ጭፈራ፣ ባህል የሚያሳይ ነገር ነው ያደረግነው በጭፈራ ማለት ነው። እና በመልእክት ግን ያው የፍቅር ነው እና ጠንከር ሳናደርገው ግን still ቤተሰባዊ ስሜት ህዝቡ ላይ positive energy ምናምን እንትን እንዲል ነው።
ግጥም፣ ዜማ፣ ሙዚቃ ቅንብር እነማን ናቸው የሰሩት?
እንግዲህ በዚህ ስራ ላይ የተሳተፉት ግጥምና ዜማ አቡዲ፣ ኦሮምኛ part ኡን ገዳ ሀምዳ፣ ትግረኛ part ኡ ደግሞ ጆዛ አርኬ፣ እንዲሁም የቪዲዮ production ቪኪ ፊልም ወይም ግሩም ፋንት ይሆናል። ዳይሬክተሩ ደግሞ ፋሲል ከበደ ናቸው። በአጠቃላይ በዚህ ስራ ላይ የተሳተፉትን ሁሉ በሙሉ ላመሰግን እወዳለሁ። በተለይ ደግሞ አቡዲን ከልብ አመሰግናለሁ። በቀጣይም የምንሰራቸው ብዙ ስራዎች አሉ። የሁላችንም ውጤት ነው፣ የኔ ብቻ ሳይሆን የሁሉም የዚህ ሁሉ ሰው ውጤት ነው። አንድ ላይ እንግዲህ እንዳየው በአጭር ጊዜ ብዙ ብዙ ሰው አይቶታል፣ ወዶታል። አሪፍ አሪፍ feedback ነው ያለን እና ይሄን ይመስላል።
አዎ፣ አድናቂዎች የሰጡትን ማስተያየት እያየው ነው። ጃኪ አንተን መውደዴ በምክንያት ነው፣ ሁሌም ማሳፍረኸኝ አታውቅም የሚለውም በርከት ያለ ሀሳብ እያየው ነው። እስራኤል ኮንሰርት ነበረ ጃኪ? አሪፍ ነበረ?
ቆንጆ ነበር። በጣም በጣም። ያው ከአልበሙ በኋላ ወጥቼ ስለማላቅ ኮሮናው ምንም እስከገባ በኋላ አሁን የተለቀቀው እዛ ኮንሰርት እና ረጅም ጊዜ ነበረኝ፣ ተነፋፍቀን ነበረ ማለት ነው ከእስራኤል ሕዝብ ጋር እና ቆንጆ ነበር የነበረው feedback።
አዎ፣ አሜሪካን እያለሁ ትመጣለህ ተብሎ ተነገረ። ከዛ ይቅርታ ጠየክ። ምን ተፈጥሮ ነው? አልተገናኘንም።
ያው እንግዲህ የተወሰኑ misunderstanding አለ። ሚዲያውም አንዳንድ ጊዜ ያለ በቂ ያልሆነ information ሳይኖራቸው ዜና የሚያወጡ ሰዎች አሉ እና ይሄንን አሁን እንዲህ ነው ብዬ የምነግርህ ነገር አይደለም። ብቻ በሆነ በሆነ ምክንያት ያልተሟሉ እንትኖች document ኦች ስለነበሩ በዛ የተነሳ ነው የተፋረሰ። ግን የሚወጣውና የወጡ ዜናዎች ትክክል እንዳልሆኑ በዚህ አጋጣሚ ልናገር እፈልጋለሁ። እኔን እንኳን ደውለው ወይ ጠይቀው ትክክለኛው information ምናምን ቢሆን ጥሩ ነው።
ስለዚህ
ላልተረዳው ህዝብ ሌላ አይነት እንትን አዙረው መናገራቸው ለአድናቂም ለምንም በመጥፎ መልክ እንዲረዳ ነው የሚያደርገው እና ያው በእርግጥ እኔ ቪዲዮ ሰርቼ ይቅርታ ብያለሁ ባለመቻሌ ማለት ነው። ግን ያው ያልተሟሉ document ኦች ስለነበሩ ሲሄድ በዛ የተነሳ ነው።
እንደገና ተመልሰህ ወደ ሀገር ውስጥ የተመለስከው ማለት ነው። ስለዚህ አውስትራሊያም አሜሪካንም እዛው ደርሰህ ነው የተመለስከውና እንዲህ አይነት
አይ አይደለም፣ አውስትራሊያ እኔ አልሄድኩኝም። አውስትራሊያ ኦንላይን የሆነ ሳይሞሉ ሞልተናል ብለውኝ ልክ እዚህ airport አዲስ አበባ airport ነው እንጂ የተመለስኩት አውስትራሊያ ድረስ አልሄድኩም። ስለዚህ የወጣው information ገብቶ ያልተረጋገጠ መሆኑን በዚሁ ለአንተም ራሱ ላስረዳ እወዳለሁ፣ ለሚያዳምጡትም ማለት ነው።
አውስትራሊያ አልሄድክም።
አውስትራሊያ አልደረስኩም እንጂ ገና እዚሁ ከ airport እኮ ነው። ከ airport online እንትኑ አይታየንም፣ የቪዛው እንትን አይታየንም አሉ። እዛ ደወልኩኝ፣ እነዛ ደግሞ ተሰርቷል ይላሉ። እንደዛ እንደዛ ሲል በዛ በመካከል plane ኡ አመለጠኝ ማለት ነው። ስለዚህ ከዚህ ከ airport የተመለስኩት።
የአሜሪካኑ ግን ደርሰህ ነበር አሜሪካን?
የአሜሪካ ደርሻለሁ።
ስለዚህ አሁን ሁለቱ ሀገራት ላይ ያሉ አድናቂዎችህ ካንተ ጋር የሚገናኙት መቼ ነው? በትክክለኛው መንገድ የተረጋገጠ ነገር አለ?
አዎ፣ የአሜሪካውን ያው የተስተካከለ ነው። Work permission ምናምን እየጨረስን ነው። እዛ ልክ work permission እንዳለቀ እንሄዳለን ማለት ነው። ቀኑን ምናምን እናሳውቃለን፣ update እናስደርጋለን ማለት ነው።
ካሁን በፊት
የዛኛውን ሀገር ግን ከዛ በኋላ ስለተሰረዘ ያው እንግዲህ ከሌላ promoter ኦች ጋር አውርተን ወይ ከራሳቸው ጋር አውርተን ጊዜ መወሰን አለብን።
ስለዚህ አሁን በዚህ ቀን ነው ተብሎ የሚነገር ቀን የለም።
አዎ ለጊዜው።
እስከዛ እስክንገናኝ ድረስ በደብዳቤው ተዝናኑ ነው የምትለው።
አዎ፣ እስከዛ ሌሎችም እየመጡ ነው ብዙ single ኦች። ስለዚህ አዎ።
አልበምህ ከወጣ በኋላ ከውስጡ ከአሞራው ውጭ music video የሰራህለት ስራ አለ?
አዎ፣ እንደ ቀላል የሚለው ባዩሽ ከበደ ሚቱ direct ያደረገችው።
ኦ፣ አሁን ከነጠላ ዜማዎቹ በኋላ ወደ አልበም እንደገና ትመለሳለህ ወይስ በርካታ ነጠላ ዜማዎች ነው አድናቂዎች?
አዎ። መጀመሪያ ነጠላው ዜማዎች ነው። በቃ ያው በአልበሙ ስራ ስለጠፋው ድጋሚ እንትን መጥፋት አልፈልግም። በስተጎን ነጠላውን እየለቀኩኝ ነው አልበሙ መስራት የምፈልገው እንጂ ስቱዲዮ ዘግቼ like አልበም ብቻ ለስራ ብዬ መጥፋትና ከአድናቂዎች ጋር እንትን ማለት አልፈልግም። ያ የመጀመሪያው አልበም ግን የመጀመሪያ ስለሆነ በጣም ብዙ መጨነቅ ስለሚያስፈልገኝ ስቱዲዮ ዘግቼ like single ም አልለቅም ብዬ ብዙ እንድሰራ ስላልኩኝ ለዛም ነው እንግዲህ እንደዚህ አይነት ቆንጆ አልበም የሰራ ነው። ገብቶሃል። አሁን ግን ያው ሁለቱንም አንድ ላይ ማስኬድ ስላለብኝ ብዙ ነጠላ ዜማዎችን እሰራለሁ። At the same time አልበሙንም እሰራለሁ።
እንደው ባለፈው ከማዲ ጋር በተገናኘ ለቅሶ ቤት ተገናኝተን ነበር፣ ግን ሀዘንህን የገለጽክበት አጋጣሚ አግኝተሃል ብዬ አላስብምና እንደው ምን ማለት ትፈልጋለህ? ማዲ ምን አይነት ጓደኛህ ነበረ?
ማዲ ማለት በጣም ወንድሜ ነበረ። በጣም እንግዲህ በተለያየ አጋጣሚ ተገናኝተን በስራም እንዲሁም የክፍለ ሀገር tour ም ነበረን። በተለያየ ክፍለ ሀገር አብረን tour አድርገናል። እኔ እሱ አስቴር አወቀም ባለችበት መድረክ ላይ ጥሩ ማለት በቃ መካሪ ወዳጅ ነው፣ ሰው ያከብራል በጣም። እና በዚህ አጋጣሚ ያው ከባድ ሀዘን ውስጥ እንዳለን የታወቀ ነው። ማዲንጎ አፈወርቅ እንግዲህ የመሰለ ምርጥ ጀግና የሆነ የኢትዮጵያ አርቲስት በማጣታችን የሁላችንም ልብ ስብራት ነው እና ለቤተሰቦቹ፣ ለሙያ አጋሮቹ እንዲሁም ለመላው ኢትዮጵያ ሕዝብ መጽናናትን እመኛለሁ። ፈጣሪ ነፍሱን በገነት ታኑረው።
ኑሮ አሁን በፊት ጃኪ ጎሲ ሲባል አውሮፓ ነበረ። አሁን በ percent ሲቀመጥ 100% በቃ ሙሉ ለሙሉ ወደ ኢትዮጵያ move አድርገሃል ሊባል ይችላል። መጥተሃል በቃ።
ገብቻለሁ። ስቱዲዮን እዚህ ገንብቻለሁ። ሰላ Entertainment ደግሞ አዲስ ልጆችን የምናወጣበት ሰላ Entertainment እያቋቋምኩ ነው። ጀማሪ ልጆችን የምናበረታታበት entertainment ይሆናል። Produce የምናደርግበት በተለያየ መንገድ ብዙ እየተዘጋጀ ነው ብቻ ና እዚህም ስቱዲዮ አለኝ። ብዙ ብዙ ሀሳብ ስላለ ጠቅልዬ የገባው 90% እዚህ ነኝ አሁን።
በጣም ደስ ይላል። እንግዲህ ዛሬ እንድትጋበዙ ደብዳቤው እጅግ ተወዳጅ እየሆነ የመጣ የጃኪ ጎሲ አዲስ ነጠላ ዜማ ነው። ጃኪ፣ ለመላው አድናቂዎች ማለት የምትፈልገው የስንብት መልእክት ካለ?
ያው እንግዲህ እስከዛሬ ሞራል እየሰጣችሁኝ፣ ደግፋችሁኝ፣ ለምታበረታቱኝ፣ energy ለምትሆኝ አድናቂዎች ሁሌም እወዳችኋለሁ፣ አከብራችኋለሁ። አዲሱን ደብዳቤ ደግሞ የሚለውን ዘፈን ሰምታችሁ ስለሰጣችሁኝ feedback ምስጋናዬን በጣም አቀርባለሁ። እወዳችኋለሁ። ይቀጥላል።
መልካም ምሽት ጃኪያችን።
እሺ፣ thank you። እሺ።